بسم الله الرحمن الرحيم። እንዴት ናችሁ? رسائل من القرآن ዛሬ ደግሞ ስድስተኛ part ያው ይዤላችሁ መጥቻለሁኝ። بعد أعوذ بالله من الشيطان الرجيم عسى ربنا أن يبدلنا خيرا منها ይለናል። ያው ይሄ የሱረቱል ኑን የአትክልቱ ታሪክ ያው ሁላችሁም እንደምታውቁት እኔ እንኳን ለተፍሲር ብቁ አይደለሁም። በነበረው ሁኔታ ውስጥ፣ ውድመት ውስጥ አላህ ለእኛ የተሻለን ሊክሰን ይፈልጋል። ወይም ደግሞ ቀጥተኛ አማርኛ ፍቺው ጌታችን ከእሷ የተሻለን ሊለውጠን ይከጅላል የሚል ነበር። በጣም ደስ ይላል። አያው የቁርአን አያዎች ሁሉም ልብ ጠጋኝ፣ አበሳሪ፣ አስደሳች ናቸው እና ከነዛ አያዎች መካከል አንዱ ይሄኛው ነው። ያው ግልጽ ነው። ባጣነው ነገር ላይ ሁላ አላህ የተሻለ ነገር ይሰጠናል የሚል ድንቅ ምሳሌ የያዘ ነው እና ምን ይላል ጸሐፊው? أطفئ بهذه الآية፣ በዚህ አያ አጥፋው ይልሃል። ምን? نار حسرتك على كل فرصة ضاعت፣ እያንዳንዷ አግኝተሃት የነበረችዋ chance ወይ ያመለጠህ እድል ምናምን፣ ይሄ በዛ ምክንያት የምትብከነከነውን ነገር፣ የሆነ ውስጥህ የመቃጠል ስሜት የተሰማህን ነገር በዚህ አያ አጥፋው ይላል። وعلى كل وظيفة خسرتها፣ የቅጥር ስራ ሊሆን ይችላል፣ ንግድ ሊሆን ይችላል። ምን ምን እያንዳንዷን ወዚፋ፣ የስራን ጉዳይ የከሰርክበትን ነገር፣ የከሰርክበት ያልተሳካልህ፣ እሱንም በዚህ የቁርአን አያ አጥፋው። وعلى كل حبيب أفلت يدك في منتصف الطريق፣ የማንም ጓደኛ ብለህ ያስከው፣ ሐቢብ ወዳጅ ብለህ ያስከው፣ ጥሩ ፊት አለው ያግዘኛል ምናምን ብለህ ያሰብከው ሰው በመሀል እጅህን ቢለቅህ፣ ያ ማለት ተደግፈህበት ያግዘኛል፣ ስራ ስጀምር ይሄን ያክል financially ያግዘኛል ብለህ ሊሆን ይችላል። ሳገባ እኮ እሱ ከጎኔ ያለ ይተባበረኛል ምናምን ያልከው ሰው ጥሎህ ቢሄድ አስበው፣ ለሆነ ነገር ልትጀምር ጨራርሰህ ምናምን ቢተወህ በዚህ አያ ያን ስሜትህን አጥፈው ይላል። وعلى كل صديق حسبت أن له وجها جميل፣ just እንደ friend ደግሞ ሄደህ ብሶትህን የምታወራው፣ ስታገኘው ጥሩ ፊት አለው ብለህ ሙሉ ነገርህን ዘግዝከህለት የምታወራው ወዳጅ ሀታ ጥሎህ ቢሄድ በዚህ አያ ያን ስሜትህን አጥፈው ይላል። فلم يكن هذا إلا قناعا للذئب الجارح ይላል። ይህን በአማርኛ መተርጎም ለእኔ ይከብደኛል። እንግዲህ የተሻለ አረበኛ ፍቺ ያላችሁ ሰዎች እንዳትታዘቡኝ። እንደኔ ግን የያዝኩት በቃ የሚመጥን አማርኛ ስላላገኘሁለት ነው። ምን አይነት ሰው ነው? እንደዚህ አይነት ሰው የሆነ አዳኝ ሲያድን እንዴት ነው እንትኖችን ለመያዝ fake ጭንብል ይጠቀማል አይደለም? ተኩላዎችን ምናምን ልክ እንደዛ ነው። Like fake ጭንብሏ የወጣች ሰዓት ትክክለኛ ማንነት አለው አይደል? ስለዚህ ያን fake ነው የተጠቀመው። በቃ fake mask በሉት፣ በቃ እንደዛ ነው የተጠቀመው። ما أخذ الله منك فلحكمة፣ አላህ የወሰደብህ ነገር ከጥበቡ ነው። وما تركه لك فلرحمة፣ አውቀኸው ደግሞ ኒዕማውን አውቀኸው የያዝከው ነገር ወይም የተወለህ አላህ ኒዕማ ነው፣ ከረሕመቱ ከእዝነቱ ነው። فإن علمت الحكمة فاشكر። የሆነ time ላይ አንዳንዴ የሚገለጥልን ነገሮች የሉም። የሆነ ቦታ ለመግባቴ ለኸይር ነው፣ ከቃላት ባለፈ የምር ለኸይር መሆኑን አይተ ነው ለኸይር ነው የምንልባቸው ቦታዎች እኮ አሉ። ያ ነገር ከተገለጠልህ فاشكر፣ ወይኔ ትክክለኛዋ ምስጋና ወላሂ ያኔ የምናመሰግነው ነው። እኔ ብዙ ጊዜ ታዝቤዋለሁ ራሴን፣ ለዚክር አልሐምዱሊላህ ከምለው በላይ እንደዚህ አይነት ገጠመኞች ሲገጥሙኝ አልሐምዱሊላህ። ለምሳሌ በምን ከኔ ህይወት ጋር ሳይሆን በሌሎችም የምናየው ነገር፣ ልታገባ የነበረው ሰው ተበላሽቶ በቃ አይሆንም ተብሎ ወይ እንዳሰበችው ሳይሳካ ቀረ፣ ኒካዋ ሳይደረግ፣ ከዛ ያ ሰው የሆነ ነገር አግብቶ ትዳሩን መመስረት የማይችልበት ሁኔታ ላይ ሆኖ ስታይ ምናምን አልሐምዱሊላህ ለኸይር ነው የምር አይደል አልሐምዱሊላህ የምንለው ያኔ። ስራ ደግሞ በጣም ብዙ ብር በጀት በጅተንለት ምናምን ልንከፍት ያለው ነገር ከሆነ ከ3 ወር ከ4 ወር በኋላ በቃ ያ Material ሊሆን ይችላል። በቃ ክስርስር ምናምን በቃ የሆነ ርክስ ሲል ምናምን ምናምን ስታዩ እናንተ more በጣም የመክሰር probability ያችሁ ሰፊ ነበርና አላህ ቀድሞ የሆነ ገጥቷችኋል። ከዛ ያን ነገር ከ3 ወር ከ4 ወር በኋላ ስታዩት ነው የምር የሆነ አልሐምዱሊላህ የምንልበት ማለት ነው። ስለዚህ فإن علمت الحكمة ሒክማው ሲገለጥልህ ስታቀው فاشكر ይላል፣ አመስግን። ግን ካልተገለጠልንስ وإن جهلتها فاصبر መምጣቱ አይቀርማ። የሆነ አመትን ጠብቀን እኮ ለኸይር ነው እኮ ምናምን የምንልበት ሰዓት አለ። So ምንድነው ዋናው አማራጭ? فاصبر ታገስ ይለናል። أقدار الله كلها خير وإن أوجعتك የአላህ ቀደር መቼም ምንም ቢሆን ሁሉም ኸይር አለው። حتى በቃ ቢያምህ እንኳን እየመጣ ስናስተናግደው ወቅታዊ ነው። By the way እንዳልኳችሁ ፈሊ ሒክማና የደበቀልን ነገር በሒክማው ነው በጥበቡ ነው የተባባልንበት ነገር ጊዜያዊ ነው። የጊዜው ሁኔታ ይለያያል። እንደገና ደግሞ ጉዳዩ አንዳንዴ ውስጣችን ላይ ለኸይር ነው ብለን ለመቀበል የሚከብዱን 2 ዓመት 3 ዓመት የሚፈጁ ነገሮች ሊኖሩ ይችላሉ። ሰው ሲጀመር የቀናቶች ለውጥ ነው የሚኖረው። ሰው ይሞትበት የለ እንዴ? ተውትና ይሄ ጉዳይ አልተሳካልኝም ምናምን ሰው እኮ እናጣለን። ስናጣ ወጃው እንዴት ነው? ትኩስ ለቅሶና የሆነ ቀስ እያለ እየለቀቀን የሚመጣበት ለቅሶ አንድ አይደለም። ስለዚህ ጸሐፊው በጣም ለእኛ የሚሆን ምርጥ መልእክት ነው የጻፈው። ኢንሻአላህ ሁላችን የምንጠቀምበት ያድርገን። የተጋረደብን ነገር ሁሉ ሂክማ አለው። ሲገለጥልን እንዴት አመስግኑ ባልላችሁም ታመሰግኑታላችሁ። ምክንያቱም የታወቀ ነው። Flight late የሆነባቸው ሰዎች ኧረ ስንቱ በአላህ እንትን ደግሞ አላህ ምስል ትዳርም እንዳልኳችሁ በጣም ፈልገው ምናምን ያላገባችለት ሰው የሆነ ማፊያ ምናምን ሆኖ ስታየው ህይወቷ ምን ያህል በቃ ሊያበላሸው እንደሚችል ስታይ፣ አሁን ችግሩ ያልገቡ ሰዎች ላይ ነው እንጂ ካለፈ በኋላ አላህን አፉ በለኝ ስቅስቅ ብለን አፉ በለኝ የምንልበት አጋጣሚዎች ይበዛሉ። ካልተገለጠልንስ? የያዕቁብ ልጅ ዩሱፍ ቆንጆ ነቢይ ጠፍቶ ያ ሁላ ጊዜ እኮ ሒክማው አልተገለጠላቸውም ነበር አይደል? ዝፋኑ ላይ ሲደላደል ግን ለኸይር ነው እስኪባል ድረስ፣ ለታሪክ እስኪያስደምም ድረስ በቃ የሚያስደስት እንትን ክስተት ሆኖ እኮ አልፏል። ስለዚህ እስኪገለጥልን ነው ብለን እንያዘው። ለማንኛውም عسى ربنا أن يبدلنا خيرا منها ኢንሻአላህ አላህ በዛ ምትክ የተሻለን ነገር አስቀምጦልናል። ተስፋ ብቻ እንዲሆነን አይደለም፣ የምር የሆነ አምነንበት ወደፊት የሚመጣው chance ኣችንንም ይሄ ነው ለካ የተጻፈልኝ እያልን እንድንጠቀምበት ነው። ከተመቻችሁ share አድርጉት። ወሰላም።